እንዲያበላሻት አይደለ ብዬ በቃ በሱ ነው እንጂ ሲጀመር እኔ አገናኝቶም አያውቅም፣ ኢትዮጵያም አገናኝቶኝ አያውቅም። ሁሌም ነው ደግሞ እኔ የምሞክረው። ልናደድ ልበሳጭ ካልኩ ሁሌ እደውላለሁ እና
አንድ ነገር ሊያንስ አሁን ባሹ ላይ የሆነ ነገር ማለት እፈልጋለሁ። በእንጀራ እናት አድርጋ እንደዚህ ሆና ተሰቃይታ ተቸግራ ምናምን ነገር የሚለው አንድ እንደውም እች ልጅ ከወለድሻት ካንቺ እንጀራ እናቷን የመረጠችበት ምክንያት እንደው በሀገራችንም የሚታዩ እጅግ በጣም ብዙ መልካም እንጀራ እናቶች አሉ እና በእንጀራ እናት ማደግ ማለት መበደል ማለት አይደለም። ይሄ የተረቱን ነገር እንተወውና እጅግ በጣም እንደሚባለውም ደግሞ እጅግ በጣም ብዙ መልካም እናቶችም እንዳሉ ማሳያ ነው። እቺ ልጅ ህፃኗም ለራሱ ከአንቺ እሷን የመረጠችበት ምክንያት ከአንቺ እንዳለችውም እንግዲህ ምናልባት እስከ 3 ዓመት አብረሻት ኖረሻል። ከዛም በኋላ ያሳደገቻት እንጀራ እናቷ ስለሆነች ነው ለእሷ ቅድሚያ የሰጠችው። እና እንጀራ እናቶችን blame ማድረግ እንደዚህ እንትን ማድረጉ ተበድላለች ስትይ አንቺ ነሽ ያልሽው እንጂ እኔ አልተበደልኩም እያለች ነው ልጅቷ። አሁን ለምሳሌ የመናገር ፍርድ ቤትም ቀርባ መመስከር የምትችልበት እድሜ ነው ያለችውና አንቺ ተበድላለች ስትይ እኔ አልተበደልኩም ካለች ያው ዝም ብሎ ከንቱ ልፋት ነው የሚሆነው። እና በእንደዚህ አይነት ነገር ከሚካሄድ እንደው መብቴ በመፈለግ በዘመድ በአዝማድ በጓደኞች ጠይቀሽ ቀስ አርገሽ በእልክ ውስጥም ከመግባት ይልቅ ቀስ አርገሽ ልጄ ወይ እኔ እንደዚህ እንደዚህ ነው የጠፋው በዚህ ምክንያት ነው። አሁን ደግሞ ቀርቤ አንቺ ጋር እንደው እንደ እናት እንኳን ባልሆን እንደ እህት ሆኜ ልቅረብሽ ብለሽ ቀስ እያልሽ ነው ወደ ራስሽ ማላመድ ያለብሽ እንጂ በአሁን በምትሄጂበት ብዙ የሚያስኬድ አይመስለኝም። እና እኔ የማግዝሽ ነገር ካለ ይሄ ነው በይ።
ከአንዴም ሁለት ጊዜ፣ አንዴ ቤቲ ንገሪው ለተስፍሽ፣ ከአንዴም ሁለት ጊዜ ህጉ ለእነሱ የፈረደው ለምንድን ነው? እሷ በቂ ገቢ የላትም ለማሳደግ ብሎ ነው? ለምን ነበር የፈረደብሽ? ፍርድ ቤት ለእነሱ የፈረደላቸው ለምን ነበር?
አቦ እኔ ብዙ ነገር ተናግሬያለሁ በቀደም አንቺ ቤት ማለት ነው። እኔ ብዙ ነገር እየተጨበረበረ እኔ የኔ ጉዳይ ማለት የልጄና የኔ ጉዳይ እውነት በእውነት የተመሰረተ ነገር አይደለም ፍርድ ቤቱ የፈረደልኝ ማለት ነው። ምክንያቱም እሱ የተለያየ ነገር ነው የሚያስገባብኝ እዛ። እኔ ዝም ብዬ አላቅም። የመጀመሪያ ክሴ ራሴ ነው የተከራከርኩ ብዬሻለሁ። አቦ ራሴ ቆሜ በተከራከርኩበት ሰዓት እሱ ግን ዘበኛ እንትን ጠበቃ ገዝቶ ነው የተከራከረብኝ። በዛን ሰዓት የመጀመሪያ ሀዱ ተብሎ ክስ የተመሰረተ ጊዜ እሱ ጠበቃ ገዝቶ ነው የተከራከረብኝ። እኔ ራሴ ነኝ የተከራከርኩት። በዛን ሰዓት ልጅቷ የ5 ዓመት ልጅ ነበረች። እንዴት የ5 ዓመት ልጅ ለአባት ትፈረዳለች ተብሎ ራሱ ከተፈረደ ክሱ ካለቀ በኋላ እኔ የሰው ድምፅ እሰማ ነበረ። የሰው ድምፅ ሰላም አይሰጠኝም ነበር። አቤቱታ ድጋሚ አቤቱታ እንኳን አስገብቼ አቤቱታ እንኳን እንዴት ሆኖ እንደ fail እንደተደረገብኝ አቦ አውርቻለሁ። እንደምንም ብዬ አቤቱታ አስገብቼ የአቤቱታ መጀመሪያ ቀን እኔ ረስቼ ቀረሁት። ረስቼ ሲቀርብ እሱ ደግሞ ከሳሽ ነበረ። እኔ ነኝ ከሳሽ፣ እሱ ተከሳሽ ነበረ። ቀርቦ ምን አለ? ስለተስማማን ነው ብሎ ያችን ነገር ተጠቅሞ ፍርድ ቤቱን ዘግቶ ነው የወጣው። ፍርድ ቤቱ ዘግቶ ወደ መዝገብ ቤት ሲመለስ መዝገብ ቤት ሄጄ ሲጠይቅ ፍርድ ክስሽ ወረቀትሽ ተዘግቶ መዝገብ ቤት ተመልሷል ተባልኩት ማለት ነው። መዝገብ ቤት ተመልሷል እኔ ተስማምተን አይደለም ምናምን ብዬ ሲጠይቀው ተስማምቶናል፣ መዝገቡ ተገልጦ ሲነበብ ተስማምቶን ነው ብሎ ተዘግቷል መዝገብሽ። አረ እኔ አልተስማማም፣ እኔ እንደዚህ እንደዚህ ሆኜ ነው የቀረሁት ምናምን ስል ረስቼ ነው ስል ረስቼ ነው የሚባለው ነገር አያስኬድሽም። ታመሽ ከሆነ የታመምሽበት ወረቀት ሆነ ቤተሰብ ላይ ሞት ሆነ ነገር ገጥሞሽ ከሆነ የሶስት ሰው ምስክር ተባልኩ። እኔ ደግሞ ምንም ላቀርብ አልቻልኩም። የዛን ሰዓት እውነቷን እውነቷን በቃ ከዛ ሌላ ምንም ነገር ላቀርብ ስላልቻልኩት ያ አቤቱታ ያስገባሁት በዛ fail ተደረገብኝ። እዚህ አረብ ሀገር መጥቼ ደግሞ አረብ ሀገር ደግሞ መጥቼ እየሰራው እየሰራው እያለው ደግሞ መሀል ላይ ልጅሽ እየተማረች አይደለም፣ እሱ ታስሮ እስር ቤት ነው ያለው፣ ልጅቷ ትምህርት አቋርጣ ሞግዚት ሆናለች፣ አባትዮ ትዳር አድርጎ የአባትዮን ልጅ እያሳደገች ነው። እስቲ ነይና ክስሽን አንቀሳቀሽ ተብዬ በጓደኞቼ ነው የተጠራሁት። እኔ ድጋሚ ድጋሚ ለሶስተኛ ፍርድ ቤት ላይ ቆሜ ልጅቷ ተጎድታ እያለች ጋብታ ድጋሚ ከስሼ ማለት ነው። ከስሼው ኮሮና መሀል ላይ ገብቶ ፍርድ ቤት 3 ወር ተዘግቶ በዛን ሰዓት ልጅቷ ተጎድታ ነበረ፣ ጠጉሯ ተልጦ ነበረ፣ ትምህርት አትማሪም ነበረ፣ ሞግዚት ነበረች፣ ወንድሟን እያሳደገች ነበረ። በስንት መከራ ነው በንስሐ አባት ምናምን ነው ያገኘኋት ያን ሁሉ። ከዛ ከስሼ ፍርድ ቤት ልክ አንድ ወር እንደተጓዘ ኮሮና ገባ። ኮሮና ደግሞ ሲገባ 3 ወር ፍርድ ቤት ተዘጋ። እኔ ለዳኛው በዛን ሰዓት ምንድን ነው ልጅቷ ተጎድታለች፣ እየተማረች አይደለም፣ ልጅ እያሳደገች የ9 ዓመት የ8 ዓመት ልጅ የ7 ዓመት ልጅ ሆና ነው ልጅ ማሳደግ የጀመረችው። ፍርድ ቤት ልጅቷ ተጎድታለች፣ ዳኛ ይይልኝ ቀርባ ዳኛ ይይልኝ አይን አይቶ የሚመሰክር ጉዳት ላይ ስለነበረች ፍርድ ቤት ይይልኝ ነበር እኔ ጥያቄ። እንዳልኩት ደግሞ ፍርድ ቤት ተቀብሎ ያን ልጅቷ ፍርድ ቤት እንድትቀርብ ታዘዘ። ስታዘዝ ደግሞ መሀል ላይ ቀጠሮ አንድ ወር ተራዝሞ ነበረ። በዛ አንድ ወር ሳይደርስ ምን ይገባል? ኮሮና ገባ። በኮሮና ሲገባ ደግሞ ልጅቷ የተጎዳችው ጠጉሯ የተላጠው እንደገና ጠጉሯ አድጎ እንክብካቤ ተደርጎለት በአራተኛው ወር ልጅቷ ዳኛ ፊት ስትቀርብ ትንሽ ሰው ያኔ ትንሽ በቃ ደህና ሆናለች። እንግዲህ አንከባከቡ ማለት ነው። ፍርድ ቤት ይልኝ ስላልኩት ልጅቷን የበደሏትን ትናንትና ጠጉሯን ከላዩ ላይ ያነሱትን ድጋሚ አንከባክቦ 3 ወር ኮሮና ያዘጋ። አንድ ወር ደግሞ እሱ እኔ እንደዚህ እንደተቀጠርንም ረስቻለሁ ምናምን ብሎ ድጋሚ አንድ ወር አራዝሞ በአራተኛ ወር ላይ ልጅቷ ፍርድ ቤት ሲያየው በዛው ፍርድ ቤት ጠየቃት። አንቺ እናትሽን ታውቂያለሽ? እከሌ የምትባል እናትሽን ታውቂያለሽ? አላቅም። ማንን ነው የምታውቂው? እከሌ የሚባል የእንጀራ እናቷን ስሟን ጠርታ እሷን እንጂ እችኛዋን አላቅም አለች ዳኛው ፊት። ስለዚህ ዳኛው ደግሞ አሁን ልጅቷ የ10 ዓመት ስለሆነች የልጅቷን ድምፅ ነው መስማት ያለብን። Already አንቺን አትፈልግም፣ አንቺ ጋር መኖር አትፈልግም፣ እያለማመርሽ ውሰጃት ብሎ ፍርድ ቤት በዚህ ዘጋ። በዛን ሰዓት ይሄ ነው እና ይሄ ነው እንግዲህ። ተስፉ ደግሞ ምን የሚረዳሽ ነገር ላለኝ ነገር ደግሞ ማለት ነው እኔ አሁንም ቢሆን አቦ የእውነት እንኳን ለራሴ ለሰው አልመክርም ክስ ማለት ነው። የእውነት እንኳን ለራሴ አቦ ከመክሰስ ማለት ነው መከሰስ ይቀላል። እኔ በዚህ እድሜ እንዲህ ነው እላለሁ። ከመክሰስ መከሰስ ይሻላል። አቦ የምታንቀሳቀሺ፣ የምትሄጂ፣ ወረቀት የምታጽፊ፣ የምትራመጂበት መንገድ ይሄ ተስፉ ይናገር ይሄን ጉዳይ። ከመክሰስ መከሰስ ይሻላል። የእውነት ወንጀል ሰርተሽ አንቺ ተከሰሽ ብትታሰር ይሻላል ከመክሰስ ማለት ነው። ተበድለሽ ከመክሰስ። መክሰስ ማለት በጣም ስቃይ ነው፣ በጣም ፈተና ነው። እኔ ያየሁበት እውነት በልጅነት እድሜ ነው ይሄን የደረሰብኝ ማለት ነው። ግን እኔ የልጅ ጉዳይ ሆኖብኝ ነው እንጂ ንብረት ቢሆን ማለት ነው።
ጉዳቱ ምንድን ነው? ጊዜና ጉልበት፣ ገንዘብ፣ እነዚህ ነገሮች።
ብዙ እውነት ተስፉን ጠይቅ፣ ተስፉ ይመልሳል። ስለዚህ ጉዳይ ማለት በጣም ስቃይ ያለ አቦ በጣም ፈተና ያለው ምስክር እውነት እያለሽ ምስክር እንኳን ሰው አይቀርብልሽም። ብዙ ነገር አቦ ብዙ ነገር የምታይበት ነው። በቀላሉ አይደለም ወረቀትሽ ፍርድ ቤት ጋር የሚደርሰው፣ ያለው ቀጠሮ ያለው እንግልት የእውነት ነው የምልሽ። እኔ ልደታ ፍርድ ቤት ነው የከሰስኩት፣ ሁለተኛ ችሎት ማለት ነው። የምመላለሰው የትና የት ነው እና ማንም አጠገቤ በሌለበት ያን ሁሉ መስዋዕት ከፍዬ እስኪ ልጄ ዛሬ ነፃነት አለማገኘቷ እኔ መስዋዕቴ አይደለም። እስኪ ልካሁን ድረስ አልተኛችም ልጄ፣ አላረፈችም። እኔ እውነት እኔ ምንም እሷ ነፃ ነኝ ብላ ተደስታ የእውነት አንድ ሰው የሚረዳን ሰው መሀል ላይ ኖሮ እኔ ውሸታም ነኝ ሰው ታዝቦኝ የሚድን እኔ እንጃ። እኔ ቤት ለቤት ሄዶ የሚሰሩት ብዙ ቀና ልብ ያሉ ሰዎች አሉ። ግን እኔ እንጃ የኔ ነገር ጨለማ። እኔ ክፉ ብሆን ለምን እግዚአብሔር ያቺ ዱዳ ሕፃኔ እግዚአብሔር ለምን አልሰማትም እላለሁ ሁሌ። ለምን እኔ ስድሌ ሊሆን ይችላል። የእሷ ስድል ለምን መራራ ሆነ? አንድ ሰው ሊያዳምጠን ፈቃደኛ አይደለም። የእውነት አንድ ሰው ሊረዳኝ አይፈልግም። ለምን እንደሆነ አላውቅም። ሁሌ ይከፋኛል። የእውነት አቦ እኔ ትልቅ ሰው ሆኜ አይደለም፣ የ15 እድሜ ሆኜ ነው እሷን የወለድኳት። እንጃ ሁሌ ይከፋኛል። አቦ ምን ብዬ ልንገርሽ? እኔ ተበዳይ ነች፣ ልጄም ተበዳይ ናት። ሁለት ሰው ነው የበደለ ይሄ ሰውዬ ማለት ነው። ምንም ባላደረግኩት። እስቲ እንዲህ አይነት ታሪክ ሰምተሽ ታውቂያለሽ በህይወትሽ? አቦ እንዲህ አይነት ሰምተሽ ታውቂያለሽ? እኔ ያለ እድሜ ነው ፍርድ ቤት ላይ የቆምኩት። ያለ እድሜ አልበላው አልታረስኩም። እርጉዝ ሆኜ እንደ እርግዝና እንደ ሰው አላገኘውም። ወልጄ አልታሰርኩም። አላረሰ እውነት አራስነት እንኳን አላገኘውም። እኔ እውነት የሳምንት አራስ ሆኜ ነው ልብስ ሳጥብ የነበርኩት። ለእኔስ ይሄ ይገባኛል። አቦ በዚህን ሰዓት ማረፍ የለብኝም። አላሳዝናችሁም?
አይዞሽ በእናትሽ፣ እንደምልሽ አላውቅም። በጣም ያማል።
ሰው ከበደሉ አይማርም። የእውነት አቦ እኔ እኮ አሁንም ራሱ አልተማርክም፣ አይበቃህም፣ መገፋፋቱ አይበቃን እላለሁ። እውነት ሁሌ ነው የምማጸነው እሱን ራሱ። ምን ተፈጥሬ እኔ በዚህ ምድር ላይ እንደሱ አይነት ሰው አላየውም። እባክህ ለልጃችን ስል ተው እላለሁ፣ ሁሌ እለምናለሁ። አንድ ቀን ልብ ወራርቶልኝ አያውቅም። እኔ ምን በደልኩት? እሱንም ቢሆን እኔ እየወቀስኩ አይደለም። እሱንም ለምን
ያሳዝናል። አይዞሽ እህቴ። አሁን ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? በህግ ልጅሽ 15 ዓመቷ መሆኑ እኮ ነው፣ ትልቅ መሆኗ እኮ ነው ችግሩ። አሁን እንደዚህ አይነት ነገር
እኔ ልጅቷ በህግ እንድትጠየቅልኝ አይደለም። በቃ እኔ የሰው እርዳታ የምፈልገው ምንድን ነው? ዛሬ ዛሬ እንኳን ነፃነት እንዳለ ማወቅ እፈልጋለሁ። ስልክ ከሌላት እኔ ስልክ ገዝቼ መላክ እችላለሁ። ነፃነቷ ከኔ ጋር ይፍቀድልኝ፣ ታውራኝ በነፃነት ሳትታፈን ከነሱ ውጭ ታውራኝ። እኔ ተመችቶኛል እየኖርኩ ነው ትበል። ስልክ ገዝቼ እሰጣለሁ፣ ስልክ ተያዘው እኔ እሰጣለሁ፣ ልካለሁ ስልክ ማለት ነው። እኔ የምፈልገው ይሄን ብቻ ነው። እኔ ክስ ምናምን ምናምን አይደለም። አቦ እኔ ከሱ ጋር መሀል ገብቶ ልጅቷ እናትና ልጅ የማያወሩበት ምክንያት ምንድን ነው ብሎ የሚጠይቀኝ ሰው፣ የሚጠይቅልኝ ሰው፣ የሚረዳኝ ሰው ብቻ ነው የምፈልገው። አቦ እኔ ለጠላት አልመኝም፣ ክስ ልከስም አልችልም። እኔ በስ ከዚህ በኋላ ትልቅ ሰው ናት እንዳላችሁ እኔ ለጠላት እውነት ለዳብሎ ለሴጣን እኔ አልመኝም ክስ። እና እኔ ነፃነቱ እኔ ነፃ ነኝ፣ ስልክ የለኝም። አባቴ ስልክ ገዝቶ አልሰጠኝም። ስልክም ገዝቶ የሚሰጠኝ ሰው እፈልጋለሁ ትበለኝና ልጄ በነፃነት ታውራኝ። እኔ የምፈልገው በዚህ የሚረዳኝ ሰው ብቻ፣ ልብ ቀና ያለ ሰው ብቻ እፈልጋለሁ።
ተስፍሽ፣ ተስፍዬ ሰምተካታል። የምትፈልገው እኛ እንደ ሽማግሌ ሆነ
ማስመጣታለሁ
እንደ ሽማግሌ አናግሮ ስልክ ብቻ ነው የምትፈልገው።
እንዲህ
መካሰስ ምናምን አትፈልግም። ውሃ ጠጪ፣ አይዞሽ በቃ አሁን ፊትሽን ታጠቢ፣ ውሃ ጠጪ። እሺ፣ እያንዳንዱ ችግር እዚህ ምድር ላይ መፍትሄ አለ።
እሺ አቦ ተመልሼ እመጣለሁ። ተስፉን ሳያወራ።
ፊትሽን ታጠቢ፣ ውሃ ጠጪና ተረጋጊና አሁን መፍትሄ ይገኝልሻል። ይኸውልሽ ምንም አይነት ችግር እዚህ ምድር ላይ እኛ በህይወት እስካለን ድረስ መፍትሄ የሌለው ነገር የለም። እሺ።
እሺ አቦ እሺ።
እሺ፣ ውሃ ጠጪ እና አዳምጪ። እሺ።
ይሰማል። አሁን አቡዬ ላውራ ትንሽ።
አዎ ተስፍዬ በእናትህ አውራ። Thank you።
አዎ ምንድን ነው መሰለሽ፣ አሁን ስሜቷን በዋንም እየሰማሁ እኔም የሚረብሽ ነው። ስሜቷን ትረጃለሽ። ግን ምንድን ነው ከ5 ዓመት በፊት የነበረውን እሺ፣ ማን ነው በ5 ዓመቷ የነበረውን እሺ፣ ልጅቷ መናገር ስለማትችል ፍርድ ቤት እንደዚህ እንደዚህ አድርጎ በሆነ ነገር አደረገ እንበል። አሁን ልጅቷ የ10 ዓመት ላይም ጀመረች፣ የ15 ዓመት ላይም የመናገር አቅም አላት። የራሷ የመግለጽ እንትን የምትችል ልጅ ናት እና በዛ እድሜ ላይ ያለችን እኔ ምርጫዬ እዚህ ጋር መኖር ነው ብላ መምረጥ ስለምትችል አባቷን መረጠች የሚለውን ነገር እየተጎዳች ነው ምናምን ነገር የሚለውም ትተን ምናልባት አሁን የአባትየውን ስልክ ካለሽ ለሀቡ ላኪላትና ሀቡ ትላክልኝ፣ እኔ ደውዬ at least ልጅቷ እንደዚህ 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 ነው፣ እናትየዋ በባዕድ ሀገር እንደዚህ የተቸገረች ነው ያለችው እና ቢያንስ እንኳን ዝቅ አድርጌ የሆነ ስልኬን ትራፊኮች ድረስ ቢያንስ እንኳን እየደወለች እንድታገኛት እድል እንፍጠር የሚል ጥያቄ ብንጠይቀው አባትየውን እና ስልክ እንዲኖራትና ከፈለገች እናትየዋን ታናግር፣ አልፈለገች እንግዲህ ልጅቷ ያ ነው አሁን ልጅቷ ላይ ነው ያለው ሁሉም መብቱም የመንትን አናግራለሁ አላናግርም የሚለውን ጉዳይ ከዛ እ?
ስለዚህ አሁን ልጅቷ አልፈልግም ካለች ግድ አናግሪያት ምናምን ነገር የማለቱ ነገር ትንሽ የሚከብድ አይነት ነገር ነው። 15 እና 16 ዓመት ልጅ ግድ እናትሽ ናት፣ ግድ እናትሽን በደንብ አድርገሽ አግዣ ማን ነው አናግሪያት ማለት የሚከብድ። እስከ ዛሬ ድረስ የት ነበር? ብዙዎች ስለምናውቃቸው ትልልቅ የሆኑ ራሱ እኔ በልጅነቴ እንደዚህ የነበርኩበት ሰዓት እናቴ ጥላኝ የጠፋች ስለሆነ ዛሬ ኬት ነው እንትን ያለችው ወይስ አድግግ ነው ወይ የሚፈልጉ ምናምን የሚሉ ሊኖሩ ስለሚችሉ።
የእሷ ግን እንዴት መሰለክ፣ የእንጀራ እናትና አባት ሲያሳድጓት እናትየው ስላልፈለገቻት ጥላት እንደሄደች እየነገሩ ስላሳደጓት ለእናቷ ጥሩ አመለካከት የላትም። ከ voice ኡ እንደተረዳሁትኝ ጥለሽኝ ሄደሽ አይደል ወይ? አሁን ምን ፈልገሽ ነው አናግረኝ የምትይኝ? ለምንድን ነው የምትደውይው? ከዚህ በኋላ እንዳትደውይ ነው የሚለው voice ኡ። አትደውይ። ከዛ ልጅ አንቺ ነሽ አድገሽ እንዲህ የምትይኝ ሰጥ አዎ አትደውይ። እሺ ልጄ እወድሻለሁ ስላት አመሰግናለሁ ነው ያለችው። ይሄ ደግሞ እነሱ እየሞሉ ጭንቅላቷን እናቷ እንደማትፈልጋት ስለማትፈልጋት ጥላት ሄዳ እሷ እንዳሳደገቻት እየነገሩ ነው ያሳደጓት። ለዛ ነው እናቷ ማናገር ያልፈለገችው።
እንደዚህ አይነት ነገሮች ብዙ ብዙ በተለይ ይሄ በፍቺ ህፃን ማነው ልጅ የሆነ ቦታ ወይ እናትም ጋር ወይ አባት ጋር የሚያድጉ ልጆች አብዛኛው ሙሉ በሙሉ ባይሆንም አብዛኛው የሆነ ትርክት በእንትን ያወራሉ። አባት ከሆነ እናትሽ እንደዚህ አድርጋ እንደዚህ አድርገው ጥለው ሂደው እኔ ወንዱ እያሳደግኩ፣ ሴቶቹ ደግሞ አባትሽ እንደዚህ አድርጎ ጥሎኝ ሂዶ የሆነ እንደዚህ እያሳደግኩ ምናምን ነገር የሚባል እጅግ በጣም ብዙ ያልሰለጠነ እንግዲህ እንደ ህዝብ እንትን ያደረገን ነገሮች አሉ። በብዛት እንደዚህ አይነት ነገሮች አሉ ሁሉም ቦታ በብዛት። እጅግ በጣም ጥቂቶች ናቸው። ዛሬ አባትህን እየው፣ አባትህ መልካም ሰው ነው፣ ከኔ ጋር ብቻ ስላልተግባባን፣ እናትህ እንደዚህ ናት፣ ከኔ ጋር ስላልተግባባን ብቻ የሚሉ በጣም ጥቂቶች ናቸውና እንደዚህ አይነት ነገሮች ሊኖሩ ይችላሉ። Anyway ስልኩን ትላክልንና ለልጅቷ አድርገን እኛ ስልክ ገዝተን ስልክ ብንሰጣትና ስልክ ቁጥሯ አንተም ልጅቷ ስልኩን ብትይዝ እናቷን ፈቃደኛ ከሆነች እናቷንም ብታናግራት የሚል ሀሳብ ብናጋራስ እንትን ብናደርግስ የሚለውን ነገር ተነጋገሩበትና አንድ መቋጫ ላይ
Exactly፣ እሷም ይሄንን ነው የምትፈልገው። እኛ እንደ ሽማግሌ ሆነን አባትየውን አናግረን ለልጅቷ ስልክ መግዛት ብቻ ነው የምትፈልገው። ልጇን በቀጥታ ያለማንም መሀል ላይ ማንም ሳይኖር ልጇን direct እየደወለች ማውራት ነው የምትፈልገው። ስለዚህ ይህንን ደግሞ ተስፍዬ አንተ አባትየውን በማናገር ትረዳናለህ አይደል?
ስልኩን ትላክልንና እና እንደውልለታለን።
በጣም ጥሩ።
ልጅቷ ስልክ ብትይዝስ ለስልክ ለመያዝ አቅም አልደረሰችም ወይ የሚለውን ነገርም አድርገን እናወራዋለን።
እሺ ተስፍዬ thank you። ቤቲ፣ የባለቤት የልጅሽን አባት ስልክ ቁጥር ላኪልኝና ወደ ተስፍሽ forward ላድርግ።
እሺ አቦ ቆይ እዚህ ዋትስአፕ ላይ ልጻፍልሽ ከታች።
አዎ፣ ኧረ ከታች comment ላይ አይደለም፣ የሰው ቁጥር comment ላይ።
ዋትስአፕ ላይ እዚሁ እንዳለ ዋትስአፕ ላይ እሺ
ላይ ላኪልኝ፣ እኔ forward አደርጋለሁ ወደ። እሺ እናቴ። ጥፍር ሲያምር። Thank you መትዬ። ያሳዝናል በእውነት። ውይ፣ አንዳንድ ባሎች ወይም የልጆች አባት ለምን እንደዚህ እንደሚሆኑ አላውቅም። አያችሁ ግን የባልና ሚስት መለያየት ልጆችን እንዴት affect እንደሚያደርግ፣ ልጆችን እንዴት እንደሚጎዳ። ለዚህ እኮ ነው ስታገቡ ምረጡ። መጀመሪያ ጊዜ ወስዳችሁ አስቡ። ጊዜ ወስዳችሁ ይሄ ሰውዬ የልጄ አባት ይሆናል ወይ? ይሄ ሰውዬ ምን ጥሩ ሰው ነው ወይ? ነገ አምጣውና ብንለያይ ከልጆቼ ይለየኛል ወይ? ልጆቼን ያሳየኛል ወይ ብላችሁ አስቡ ሴቶች። ይሄ የኛ ኃላፊነት ነው። በጣም በጣም ከባዱ ነገር ማለት እዚህ ምድር ላይ እናትና ልጅን መነጣጠል ነው። እቺ ሴት በጣም ጥራለች ከልጇ ጋር አንድ ቤት ለመኖር፣ ግን አልተሳካላትም።
ልኬልሽ አቦ፣ ሁለት ስልክ ነው ያለው። ከአንዱ ከአንዱ ከሰራ፣ እኔ ግን የሰራልኝ 11 ቤቱ ነው።
ሁለቱንም እልክለትና ይሞክራል ሁለቱ።
እሺ።
ኃላፊነት አለብን እኛ ሴቶች፣ ጥሩ አባት ለልጆቻችን የመምረጥ ኃላፊነት።
ባልና ሚስት አለ ካልተስማሙና ከተለያዩ ልጆች እናት ጋር ነው መሆን ያለባቸው። እናት ናት ልጅን ማሳደግ ያለባት። He brainwashed her exactly ኢሊ. Not only he, he and his wife together. አሁንም እኮ ትንሽ ብትረጋጋ ልጅቷ በራሷ ፈልጋ ትመጣለች። ያ ግን እስከ ዛሬ ለምን አልፈለግሽኝም ይመጣል። አንቺ እውነት አባቴ እኔ ጋር እንድደርሽ አስገድዶሽ ከሆነ፣ የዛሬ ልጅ እኮ በጣም እኮ በጣም እኮ ኃይለኛ እኮ ናቸው የዛሬ ልጆች። እሷ ፈልጋ ልጇን ለማግኘት ካልፈለገች በራሷ ጊዜ ትምጣ ብላ ቁጭ ካለች ልጇ የመጣች ጊዜ ምን ትላታለች መሰላችሁ? ጉድሽን ላይ ነው የመጣሁት እኔ፣ ለምንድን አትፈልጊኝ? ለምን አልፈለግሽኝም ስትል አባትሽ ከልክሎኝ፣ ምን ያህል ጥረት አረግሽ? እስኪ ያሳየኝ። እስኪ ምን ያህል ጣርሽ? ምን ሞከርሽ? አንቺ እኔን ለማግኘት ምን አይነት ሙከራዎችን አደረግሽ? ወይስ ዝም ብለሽ life ሽን ቀጠልሽ? እቺ ሴት እኮ ሌሎቹ እኮ ያገባሉ ይወልዳሉ ምናምን። እቺ ሴት እስካሁን ድረስ ሌላ አልወለደችም። ሌላ አልወለድሽም አይደል? ቤቲ ሌላ ልጆች ወልደሻል? ሌላ ትዳር ሰርተሻል?
ልጅ አልወለድኩም። አቦ ግን ጓደኛ አለኝ።
Okay, you see, 15 ዓመት ሆኗታል ልጇ። እሷ ግን እስካሁን ድረስ ሌላ ልጅ አልወለደችም።
ቤቲ ምናልባት አቡዬ
ወይ።
የክፍለ ሀገር ልጅ ነኝ፣ የገጠር ልጅ ነኝ እና ግን ቆይቻለሁ አዲስ አበባ ላይ። ግን ያኔ ቤተሰብ ሙሉ ቤተሰብ አዲስ አበባ ላይ አይደለም።
በቃ ስልኩን ላኪልኝና ለሀቡ ላኪላት፣ እሷ ትልክልኝና እኔ አሁን እንኳን መሽቷል፣ ነገ እደውልለታለሁ። የሀቡን text
Forward አድርጌልካለሁ አሁን ሁለቱንም።
ነው። ኦ እሺ።
ሁለቱንም ቁጥር forward አድርጌልካለሁ።
ሁለት ቁጥር ነው ያለው። እሺ።
ሁለት ነው። ከሁለቱ አንዱ ሁለቱንም ሞክረውና በሰራልክ። ተቋርጧል።
ሰምቼሻለሁ አቡዬ፣ mute አድርጌው ነው ከሰዎች ጋር እያወራሁ አንቺንም እየሰማሁ ነው። እሺ።
እሺ፣ የልጁንስ የሚስትየውን ቁጥር ታስወጣለታለህ እና እሱን በውስጥ እናወራለን። ወይስ አስቀምጬ ልካለሁ። ደስ የሽመልስ ሽመልስ ጓደኛ ኬት አለ?
ወይ ስልክ አነሳም አቡ፣ ደውዬለት ነበረ ወርጄ ስልክ አነሳም። እሱ ስራ ቦታ ነው መሰለኝ።
ባንክ account ኡን ለተስፍሽ ልኬለታለሁ። የሚስትየውን ቁጥር እንፈልጋለን። እሺ።
እሺ በቃ ቦዴ አይ ልጁ ስልክ ቁጥሩን ልስጠሽ፣ እዚህ ተጠርቶ ፍቃደኛ ከሆነ ካወራሽ።
ላከው። እሺ ቁጥሩን ላከው። ይደላላው ልጥራው።
እሺ አቡዬ እሺ።
ዋትሳፕ ቁጥሩን እሺ።
ቤትዬ ነገ ይደውልላ። አሁን ስለመሸ ለልጅሽ አባት ነገ ይደውልለታል። ቅልቦች እና መልሱን እነግርሻለሁ።
እሺ አቦ፣ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ግን እኮ ስሙን አልጻፍሽልኝም። ጻፊልኝ። ከሌነክ ብሎ እንዲያወራው ቁጥር ብቻ እኮ አይላክም፣ ስም አብሮ መላክ አለበት።
እሺ አቦ፣ ጽፍልሻለሁ። እሺ።
ጻፊልኝ፣ አብሬ forward ቁጥሩን forward አድርጌም ስሙን forward አድርግለት።
እሺ አቦ፣ እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቃላት የለኝም። እግዚአብሔር ይስጥልኝ፣ ክበርልኝ፣ እድሜና ጤና ይስጥሽ አቦ።
አሚን እናቴ፣ አይዞሽ፣ እሺ፣ ከጎንሽ ነን። እሺ።
እሺ አቦ፣ እሺ።